የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ አሁን የምንገኘው ወቅታዊ ዝግጅታችን ላይ ነው። ከቶሮንቶ ካናዳ የሚተላለፍላችሁን የአዲስ ቅኝት የሚዲያ አገልግሎት የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ይሁኑ። መልካም ቆይታ እንዲሆንላችሁ በአክብሮት እንጋብዛችኋለን። ለዛሬ ከያዝናቸው ኢትዮጵያ በአሜሪካ የሚኖሩ ተፈላጊዎች ተላልፈው እንዲሰጧት መጠየቋን፣ ትግራይ ጦርነቱ ካበቃ በኋላ ሕይወት እየቀጠፉ የሚገኙ ተኳሾች፣ እስራኤል ከአሜሪካ የተሰጣትን ጦር መሳሪያ ኢሰብአዊ ድርጊት ሳትፈጽምበት እንዳልቀረ አሜሪካ ስጋቷን ገልጻለች። አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል ጥፋተኛ ተብለዋል። አብራችሁን እንድትዘልቁና ሙሉውን መረጃ እንድታደምጡ በአክብሮት ስንጋብዛችሁ፣ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነት እና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብን እናንሸራሽራለን። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛ እና ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል ጥፋተኛ ተባሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የገዳማት መምሪያ የበላይ ኃላፊ ሊቀ ጳጳስ አቡነ ሉቃስ በተከሰሱበት የቅስቀሳ ወንጀል የጥፋተኝነት ፍርድ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ችሎት ተላለፈባቸው። ከ3 ወራት በፊት የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ በአቡነ ሉቃስ ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 247 ሐምሮሃ እና አንቀጽ 258 ሀ ስር እና የወንጀል ሕግ አንቀጽ 251 ሐምሮሃ የተመለከተውን ድንጋጌ ተላልፈዋል የሚሉ ሁለት ክሶች አቅርቦባቸዋል። በቀረበባቸው ክስ ላይ ተከሳሹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና በጵጵስና በማገልገል ላይ ያሉ ስለ ሰላምና አንድነት የመስበክ ሃይማኖታዊ ግዴታቸውን ወደ ጎን በመተው በታህሳስ 19 ቀን 2016 ዓ.ም በሀገረ አሜሪካ ቴክሳስና አካባቢው በሚገኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐመረ ብርሃነ ቅዱስ ዮሐንስ መጥምቁ ቤተክርስቲያን ታቦት ወጥቶ በቆመበት አውደ ምሕረት ላይ በመገኘት የአመፅ ቅስቀሳ ማድረጋቸውን አቃቢ ሕግ በዝርዝር ጠቅሷል። በዚህ በቀረበባቸው ክስ ላይ የአቃቢ ሕግ ማስረጃን የተመለከተው ፍርድ ቤቱ ተከሳሹ በሌሉበት የተከሰሱባቸው ክሶች በአንቀጽ 247 ሐመሩ ሐ ስር ተጠቃሎ የጥፋተኝነት ፍርድ ተሰጥቶባቸዋል። ፍርድ ቤቱ የቅጣት አስተያየት ለመጠባበቅ ለግንቦት 16 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን ፋና ዘግቧል ሲል አዲስ ስታንዳርድ አስነብቧል። ኢትዮጵያ በአሜሪካ የሚኖሩ ተፈላጊዎች ተላልፈው እንዲሰጧት ጠየቀች። የኢትዮጵያ ፌዴራል ፖሊስ በአሜሪካ የሚኖሩ ተፈላጊዎች ተላልፈው እንዲሰጡ ትብብር እንዲደረግ ለአሜሪካው አምባሳደር ጠየቀ። የፌዴራል ፖሊስ ጥያቄውን በኢትዮጵያ የአሜሪካ አምባሳደር ለሆኑት ኤርቪን ማሲንጋ ግንቦት 2 ቀን 2016 ዓ.ም ማቅረቡን በዚያው ዕለት ባወጣው መግለጫ አስፍሯል። ኢትዮጵያ የሀገሪቱን ሰላምና ደህንነት በማወክ እፈልጋቸዋለሁ ያለቻቸውን ሰዎች ተላልፈው እንዲሰጧት ትብብር የተጠየቀውም የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል እና አምባሳደር ኤርቪን ማሲንጋ በትላንትናው ዕለት ባደረጉት ውይይት መሆኑን መግለጫው ጠቁሟል። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በአሜሪካን ሀገር ተቀምጠው የሀገራችንን ሰላምና ደህንነት የሚያውኩ ተፈላጊዎችን አሳልፎ በመስጠት ከአሜሪካ በኩል ትብብር እንዲደረግ ለአምባሳደሩ ጥያቄያቸውን አቅርበዋል። የሀገሪቱን ሰላምና ደህንነት የሚያውኩ ተፈላጊዎች የተባሉት አካላት እነማን እንደሆኑ የፌዴራል ፖሊስ መግለጫ አልጠቀሰም። አምባሳደር ኤርቪን ማሲንጋ በበኩላቸው አሜሪካ የምትፈልጋቸው ወንጀለኞች የኢትዮጵያ ፌዴራል ፖሊስ አሳልፎ በመስጠት ላበረከተው አስተዋጽኦ ምስጋናቸውን ማቅረባቸው ተጠቅሷል። አገራቸውም ለኢትዮጵያ ፌዴራል ፖሊስ ተመሳሳይ ድጋፎችን እንድታደርግ የበኩላቸውን አስተዋጽኦ እንደሚያደርጉ መናገራቸው በዚሁ መግለጫ ላይ ሰፍሯል። ኢትዮጵያና አሜሪካ ወንጀለኞችን አሳልፎ የመስጠት ስምምነት ባይኖራቸውም ኢትዮጵያ ከጥቂት ዓመታት በፊት ትውልደ ኢትዮጵያዊውን እና በሁለት ሰዎች ግድያ አሜሪካ ስትፈልገው የነበረውን ዮሐንስ ነሲቡ የተባለውን ግለሰብ አሳልፋ መስጠቷ ይታወሳል። የኢትዮጵያ ፌዴራል ፖሊስ ከአሜሪካው የፌዴራል ምርመራ ቢሮ FBI ጋር ያላቸውን ግንኙነት የበለጠ ለማጠናከር አምባሳደሩ የበኩላቸውን ሚና እንዲጫወቱ ኮሚሽነሩ ጥሪ አቅርበዋል። የአሜሪካ ኤምባሲ አምባሳደሩ ከኮሚሽነሩ ጋር መነጋገራቸውን አስመልክቶ ባወጣው መግለጫ ተላልፎ በመሰጠት በኩል የጠቀሰው ነገር ባይኖርም በሕዝብ እና ፍትህ አካላት ላይ ባለው የሕግ አፈጻጸም ዙሪያ ተወያይተዋል ብሏል። የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ቤተሰብ የሆኑ እናስታውሳችኋለን። በቅርቡ ትግራይ ውስጥ የቆላ ተንቤን ወረዳ አስተዳደር ከሰላም ስምምነቱ በኋላ መሬት ላይ ተጥለው ወይ ተቀብረው ሳይፈነዱ የቀሩ የጦር መሳሪያዎች ባደረሱት አደጋ ከ100 በላይ ሰዎች ሕይወታቸውንና አካላቸውን አጥተዋል ተብሏል። የወረዳው አስተዳዳሪ አቶ ተክላይ ተስፋዬ ለቢቢሲ እንደተናገሩት ፈንጂ ያልተዘራበት አካባቢ የለም ማለት ይቻላል። በጦርነቱ ወቅት ከትግራይ ኃይሎች ጋር ለመዋጋት የተሰማሩ የኢትዮጵያ መከላከያ፣ የአማራ ክልል ኃይልና የኤርትራ ሰራዊት በቆላ ተንቤን ወረዳ በሁሉም አካባቢዎች ገብተው ለረጅም ጊዜ መቆየታቸውን የሚናገሩት አቶ ተክላይ ይህንን ተከትሎ በርካታ ቀላልና ከባድ መሳሪያዎች ተጥለው መቅረታቸውን ገልጸዋል። ከሞላ ጎደል በሁሉም ጣቢያዎች ውስጥ የተቀበሩና ከመሬት በላይ ያሉ ፈንጂዎች አሉ። ጠላት ወይም ጦሮቹ ከአካባቢው ከወጣ በኋላ በወረዳችን 112 ንጹሐን ዜጎች ሕይወታቸውንና አካላቸውን አጥተዋል ይላሉ። በመኖሪያ አካባቢዎች፣ በእርሻ ቦታዎች፣ በሌሎች አካባቢዎች የተበተኑ ፈንጂዎች በነዋሪዎች በተለይም በህፃናትና በእንስሳት ሲነኩ እየፈነዱ አደጋ እያደረሱ እንደሆነ አስተዳዳሪው ይናገራሉ። ልጆች ሳያውቁ እንደ መጫወቻ ሲጠቀሙባቸው፣ አዋቂዎች ደግሞ ብረታ ብረት ለይተው ለማውጣትና ለቤት ውስጥ መገልገያ የሚሆኑ እቃዎችን ለመስራት በሚሞክሩበት ወቅት እየፈነዱ ሞትና የአካል ጉዳት እያደረሱ ይገኛሉ። በቅርብ ጊዜ በበነዊ ጣቢያ ሁለት ወጣቶች ቦምብ ፈንድቶ ህይወታቸውን አጥተዋል። በቤቷ ውስጥ ስትጫወት ፈንጂ በመፈንዳቱ አንድ ህፃን ቆስሎ ወደ አይደር ሆስፒታል ተመርታለች ሲሉ የቆላ ተንቤን ወረዳ አስተዳዳሪ ተክላይ ለቢቢሲ ተናግረዋል። ተቀብረው በቀሩና መሬት ላይ በተጣሉ በቀላል እና ከባድ መሳሪያዎች የተነሳ ለአደጋ የተጋለጡ የትግራይ አካባቢዎች በርካታ ናቸው። ለዚህም ምክንያቱ ለ2 ዓመታት የዘለቀው ደም አፋሳሽ ጦርነት የተለያዩ ኃይሎችን ያሳተፈና ሰፊ አካባቢዎችን ያዳረሰ ስለነበር መሆኑን አስተዳዳሪው ይናገራሉ። በጦርነቱ ወቅት የሀገር ውስጥና የውጭ ኃይሎች ግዙፍ ጥምረት ፈጥረው ከፍተኛ ጦርነት ተካሂዷል። ስለዚህ በሁለቱም የትግራይ አካባቢዎች የፈነዱ ያልፈነዱ ከጥይት ጀምሮ እስከ ከባድ አውሮፕላኖች ቦምቦች አሉ ይላሉ በትግራይ የሰላምና የጸጥታ ጽሕፈት ቤት የምህንድስና ክፍል ኃላፊ ኮሎኔል ገብረ ሚካኤል ሀጎስ። በዚህ ምክንያት በሁለቱ የክልሉ አካባቢዎች የሚገኘው ሕዝብ አደጋ ላይ ወድቆ እንደሚገኝ ለቢቢሲ የገለጹት ኮሎኔሉ ፈንጂዎቹ እና ጥይቶቹ በትምህርት ቤቶች፣ በእርሻ መሬት፣ በህዝብ መሰብሰቢያ ቦታዎች፣ መጋዘኖችና ጦርነት በተካሄደባቸው አካባቢዎች ተበታትነው ይገኛሉ ብለዋል። አክለውም በተለይ ከቀየው ተፈናቅሎ የሚገኘው ህዝብ ወደ ነበረበት ሲመለስ ለአደጋ የተጋለጠ ይሆናል። ስለዚህ የተቀናጀ ሰፊ ስራ ያስፈልጋል ብለዋል። በመኖሪያ አካባቢዎች የተተዉት ሳይፈነዱ ወይ ሳይመክኑ የቆዩ ቀላልና ከባድ የጦር መሳሪያዎች በክልሉ የተለያዩ አካባቢዎች ከረጅም ጊዜ በፊት ጀምሮ አደጋዎች ሲያደርሱ እንደቆዩ ኮሎኔል ገብረ ሚካኤል ያስረዳሉ። በተለይ በምስራቅ ዞን በሰንቃጣ፣ የጭላ፣ ቆላ ተንቤን፣ ማዕከላዊና ምዕራባዊ ዞኖች አደጋዎች እያጋጠሙ ነው። የፈንጂዎች አይነቶቹ የመድፍ፣ ሞርታሮች እና አውሮፕላኖች ያካተቱ ናቸው። በሰውና በእንስሳት ላይም ጉዳት እየደረሰ ነው ሲሉ አክለዋል። አሜሪካ ለእስራኤል የሰጠሁት ጦር መሳሪያ በጋዛ ዓለም አቀፍ የሰብአዊ ሕግን በጣሰ መንገድ ላልተገባ ተግባር ሳይውል አልቀረም ስትል ስጋቷን ገለጸች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው አንድ ሰነድ ለእስራኤል የተሰጡት ጦር መሳሪያዎች በምን መንገድ እንደዋሉ ለመፈተሽ የሞከረ ነበር። ውጭ ጉዳይ መስሪያ ቤቱ እንደሚጠረጥረው በእነዚህ ከአሜሪካ በተለገሱ ጦር መሳሪያዎች በጋዛ ላይ የተወሰኑ ሰብአዊ ጥሰቶች ሳይፈጸሙ አልቀረም። ሆኖም በዚህ ረገድ የአሜሪካ መንግስት ሙሉ መረጃ የለውም ብሏል ሰነዱ። ይህ ሪፖርት ለኮንግረስ የቀረበው አርብ ዕለት ነበር። ዋይት ሀውስ ለእስራኤል የተሰጡ የጦር መሳሪያዎች የዋሉበት አግባብነት እንዲጣራ ጥያቄ አቅርበዋል። ምንም እንኳ የአሜሪካ መንግስት በነገሩ አሳሳቢነት መግለጫ ቢያወጣም በትክክል የእስራኤል ጦር መሳሪያዎችን የዋለው በጋዛ ዓለም አቀፍ ሕጎችን በጣሰ ነው ብሎ አፉን ሞልቶ ለመናገር ግን አልደፈረም። የሰነዱ መግለጫ እንደሚለው እስራኤል እጅግ ፈታኝ ወታደራዊ ፈተና ከሐማስ ገጥሟት እንደነበር ያውሳል። ይህን ተከትሎ እስራኤል መሳሪያዎቹን በአግባቡ ለመጠቀም የገባችው ቃል መጀመሪያ አካባቢ እምነት የሚጣልበት ነበር ካለ በኋላ ይህን ተከትሎ ጦር መሳሪያዎቹ ወደ እስራኤል እንደተላኩ ያትታል። ሰነዱ እንደሚለው ሐማስ ንጹሐንን ጋሻ ስለሚያደርግ እስራኤል ወታደራዊ ዘመቻ ስታደርግ የትኛው ነው ወታደራዊ ቀጠና የሚለውን ለመወሰን መሬት ላይ አስቸጋሪ ሳይሆንባት እንዳልቀረ ይተነትናል። ያም ሆኖ እስራኤል ከአሜሪካ የተሰጣትን ጦር መሳሪያ ዓለም አቀፍ ሕግን በጣሰ መልኩ ንጹሐን ላይ ጉዳት በሚያደርስ ሁኔታ ሳትጠቀም እንዳልቀረ ግምት እንወስዳለን ይላል ሰነዱ። ሰነዱ ጨምሮ እስራኤል ጦር መሳሪያዎቹን በተገቢውና ሕጋዊ መንገድ ለመጠቀም ልማዱም እውቀቱም አስፈላጊ ቁሳቁሶችም ያሏት ሆኖ ነገር ግን ሰላማዊ ዜጎችን ሞት ለመቀነስ ምናልባት ሁሉንም አስፈላጊ ጥንቃቄዎች አላደረገች እንደሆነ ይጠቁማል። ይህም እንዲባል ያስቻለው መሬት ላይ የበዛ ንጹሐን ግድያ በመታየቱ ነው። ሪፖርቱ እንዳለው የተባበሩት መንግስታትና ሌሎች ሰብአዊ ድርጅቶች የእስራኤልን ሰብአዊ ጉዳትን ለመቀነስ ያደረገችው ጥረት ያልተሳካ፣ በቂ ያልሆነና ወጥነት የሌለው ነበር። በመጨረሻም ሰነዱ የአሜሪካ መንግስት እስራኤል ሰብአዊ ጥፋትን ለመቀነስ ከአሜሪካ ጋር በቂ ትብብር እንዳላደረገች አንስቶ ይወቅሳል። ወደ ጋዛ ሰብአዊ ድጋፍም ለማድረስ በመጀመሪያዎቹ የግጭት ወራት ከእስራኤል የታየው ተባባሪነት ዝቅተኛ ነበር ብሏል። ይህን ሪፖርት ካሰናዱት አንዱ የሆኑት በቱርክ የቀድሞ የአሜሪካ አምባሳደር የነበሩት ዴቪድ ሳተርፊልድ ለቢቢሲ እንደተናገሩት ይህ አይነቱ ሪፖርት ከአሜሪካ በእስራኤል ላይ ሲወጣ በአይነቱ የመጀመሪያው ነው። ይህም አሜሪካ በእስራኤል የፈጸሙ ድርጊቶችን በቀጣይነት እንድታጤን ያደርጋል። ይህ ሪፖርት የወጣው ፕሬዚዳንት ጆ ባይደን በይፋ እስራኤል በራፋ አዲስ ዘመቻ የምትከፍት ከሆነ አንዳንድ የጦር መሳሪያዎች ላንልክ እንችላለን ከማለታቸው አንድ ቀን ቀደም ብሎ ነው። የሪፖርት መውጣቱን ተከትሎ ቤንያሚን ናታንያሁ ዘመቻውን ብቻችንም ቢሆን እንወጣዋለን ብለው መዛታቸው አይዘነጋም። እንደዛቱም በራፋ በከፈቱት ዘመቻ ከሰኞ ወዲህ ብቻ ከ80 ሺህ በላይ የራፋ ነዋሪዎች ተሰደዋል። የእስራኤል ወታደሮች መጠነኛና የተጠና ዘመቻ ነው ያሉትን ወታደራዊ ጥቃት በራፋ ላይ ከመክፈታቸው በፊት ከግብጽ ወደ ራፋ የሚወስደውን ቁልፍ መንገድ በቁጥጥር ስር አውለዋል። ይህ ጎዳና በተለይ ለሰብአዊ ድጋፍ ማስተላለፊያ ወሳኝ የሚባል በመሆኑ የተባበሩት መንግስታት ስጋት ገብቶኛል ብሏል። እስራኤል የሐማስን መብረቃዊ ጥቃት ተከትሎ ድርጅቱን አጠፋለሁ ብላ በመነሳት ከ7 ወራት በፊት በከፈተችው ዘመቻ በትንሹ 34,900 በላይ ፍልስጤማውያን ተገድለዋል። ሐማስ የሚመራው የጤና ሚኒስቴር እንደሚለው ከሆነ ከነዚህ ሟቾች ውስጥ ከግማሽ በላይ የሚሆኑት ህጻናትና ሴቶች ናቸው። የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ የያዝነውን በዚሁ አብቅተናል። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share ማድረጋችሁን እንዳትረሱ። መልካም ቀን ይሁንላችሁ።